ህወሓት በኢትዮጵያ ማህፀን ተጸንሶ ተወልዶ ኢትዮጵያዊ ጽንስም ውልደትም ሳይኖረው ኢትዮጵያዊ የስነ ልቦና ውቅር አልባ ከንቱ አመፀኛ ማፊያ ቡድን ነው። የተፈቀደለትን ዶሮና በግ አርዶ ለመብላት ልቦናው ከሚላወስበት ማህበረሰብ ትህነግ በቅሏል ለማለት ላም ባልዋለበት ኩበት ለቀማ ይሆናል። ተዘርዝረው የማያልቀው የአሸባሪ ቡድን የግፍ ስንክሳር በአማራ ክልል በተለይም በዋግኽምራ ብሔረሰብ አስተዳደር ሲፈጽም የኖረው በደል በቀላል የሚታለፍ አይደለም። ከመሰረተ ልማት ማውደም እስከ ኢኮኖሚ ተጠቃሚ እንዳይሆኑ ሁልጊዜ ተረጂ፣ የሰው ሕይወት ከማጥፋት እስከ ሀብትና ንብረት ዘረፋ እንደተፈጸመ የብሔረሰብ አስተዳደር ዞኑ ነዋሪዎች ይናገራሉ።
ህወሓት ሴራውን የጀመረው 1967 ጀምሮ ነው። ትግሉን፣ ሴራውን፣ መደራጀትን ኢትዮጵያና የበላይነትን ሳይሆን ትግራይ የበላይነትን አድርጎ እንዲቀጥል ነው ስትራቴጂው የነበረው ማለት ነው። ነገር ግን ከ1967 ጀምሮ ደርግን ለማውጣት ሲፈልግ ደርግ የአማራ ጀግና የዋግ እነ ዋግ ስዩም ብሎም እነ ሌተናል ጀነራል ኃይሉ ከበደ ጅምር የተዋጉበት ነበር የዛ ሰዓት ማለት ነው። ግን ህወሓት ከመጀመሪያውም ጀምሮ ጀግና ናቸው፣ አንበሳ ናቸው የሚባሉትን ይገላል። ወያኔ ትግራይም ጀምሮ አዲስ አበባ ላይ ሲገቡ ጭምር የብዙ አመራሮች ሙተዋል፣ ጀግና የሚባሉትን ማለት ነው። ከዚህ ጀምሮ ሲኮተኩት ወይም ደግሞ ጀግና ናቸው የሚባሉትን እየገደለ የመጣ ነው። ፌዴራል ላይም ተቀምጦ አመለካከታቸው የነበረው ማፈራረስ ነው እንጂ እንደ ኢትዮጵያ አመለካከትነት ኢትዮጵያን አንድ አድርጎ ለመምራት ራዕይ አልነበረውም ነበር። እኛ ከታሪክ ጀምረን ወይም እኛ ህፃን ነኝ፣ አሁን የ24 ዓመት ልጅ ነኝ። የምሰማው ከመጽሐፍ ከአባቶቻችን ታሪኩን ሲነግሩን እነሱን የበላይ ነው። ኢትዮጵያ የምትባል ሀገር ሲጀምር የሚያውቁ አይመስለኝም። ህወሓት ማለት ነው። ንጹህ የትግራይ ህዝብ ሊኖር ይችላል የሚል ግምት ይኖረኛል። የተደራጀው ቡድን ግን አመለካከቱ ይህን ነው የሚያደርገው። ወደ ዋግ ስመለስ ዋግ 7 ጊዜ ተደብድባ ተቋቁማ ያለች ሀገር ናት። 7 ጊዜ በጦርነት ማለት ነው። መለስ ዜናዊ ምን ይል ነበር? ዋግ ላይ ለልማት ሳይሆን መሆን ያለባት ለጦርነት ነው ይል ነበር። ይህን ከታሪክ ነው እኛ የምንሰማው። እንግዲህ ዋግ ምድር ማለት ስንት ማዕድ ያለባት ወደ አበርገሌ እንዲሁም ወደ ተለያዩ ቦታው ላይ ስትንቀሳቀስ ብዙ ነገር ያለባት ሀገር ናት።
መጀመሪያ የነበርኩት ያው ሰሜን እዝ ነው። አሃዱ ላይ ነው አሁን የተደበደበችው የኔ አሃዱ ናት። እና ከመጀመሪያው ጀምሮ ከ90 ጀምሬ ስመጣ ግን የነበረው ሴራ የህወሓት አማራን ለማጥፋት ቀንደኛ ቀንደኛው ተናጋሪውን ለማውደም የነሱን የተማሩትን ስልጣን ለመስጠት ነው ሴራው የነበረው። እኛ እንኳን በትግል ወጊያ ላይ እዚያ ዘመን ላይ ሆኜ እነሱ ጋር ቁጭ ብለን አናዋጋም። እንደ ዝንጀሮ እንደ እህል ገብቶ እንደሚባረር ቁጭ ብለን ወደዚያ ብቻ የምንጫወተው። ስለዚህ ማንም አይደባለቅም ነበር። የህወሓት በጣም ሲሰራቸው የነበረ እዚያ ጀምሮ ከ90 ጀምሮ ሲሰራቸው የነበረ ስራ በጣም የከፋ ሁኔታ ነው። አዛ አመለካከታቸው ለአማራ ምንም ነገር እችን ቅንጣት ያህል አይራሩልህም። በዛን ጊዜ ምን ያው እኛ ስንናገር ስብሰባ ላይ ይሄ ነው ብለን ስንገመግማቸው አዙሮ ይረሽኑን ነበር፣ ያስሩናል። እኔ ራሱ አሁን የመጣሁት በቃ ጠፍቼ ነው የመጣሁት። የመጣሁበት ምክንያት ለምንድን ነው? ለምን ገመገመኝ ተብዬ ማለት ነው። አመራር ለምን ገመገም ተብዬ በካቴና ታስሬ ጨለማ ቤት ምንም ነገር የዛን እንኳን ሽንት ቤትና ሸንጎ ለመውጣት አልችልም ብዬ ማለት ነው። እንዲህ እጄም እግሬም ታስሮ እዚያው ነው በቃ ከልብሴ ላይ ተበላሽቼ የወጣሁት። ይህን ሴራ ያደረሰብኝ ሴራ ነው። ከዚያም በኋላ ጠፍቼ ነው እንግዲህ ከሰሜን እዝ በእግሬ ተንገላትቼ በአበርገሌ ቆርጬ ዋግ ላይ ሰቆጣ ላይ የገባሁት የኖርኩት ማለት ነው። አካሌን አጥቼ አንድ አይኔን እግሬ ላይ ምት ነኝ፣ አይኔ ምት ነው። ግን በዚህ ሁሉ ሰቀቀን ደርሶብን ግን እስካሁን ማንም ያየን አካል የለም። እስኪ ከተመላሽ ታጋይ እንደው እስኪ ዙሮን ያየን አለ የአማራ ክልል ይሄን ያህል የተፈናቀለ ቢያንስ እኮ አለ ማታጋዮች አለ።
ከፍተኛውን የስልጣን ደረጃ ስልጣን ይዞ የነበረው ቡድን ነው። በብዙ ነገር በመሰረተ ልማትም አጠቃላይ የኢኮኖሚ የብሔረሰብ አስተዳደሩ ህዝብ በድህነት ወለል ውስጥ እንዲኖር ከፍተኛውን ድርሻ የተጫወተ ነው ብሎ መውሰድ ይቻላል። አሁንም ደግሞ እንውሰድ ቢባል እውነት ለመነጋገር አብሮ ተከባብሮ የሚኖር ማህበረሰብ ነው ያለው። በዚህ ሁኔታ ላይ ህዝቡን ቢቻል ከድህነት እንዲወጣ መተባበር ነው፣ ካልሆነ በስተቀር የጦርነት ቀጠና እንዲሆን ትልቁን ድርሻ ተወጥቷል። በዚህም ብቻም ሳይሆን የዚህን የሚያግዙ አካላትም ተባባሪ አካላትም ስላሉ በዚህ ደረጃ ዋግ ላይ ህዝብ ላይ ያለው ሁኔታ እንደ ሀገር የበለጠ ደግሞ እዛው በቅርበትም ያለው ሁኔታ አሁን ላይ ስናይ የከፋ ደረጃ ላይ እንዲደርስ ያደረገ ነው ብሎ መውሰድ ይቻላል።
በዚህ የጦርነት ወቅት ደግሞ ቀድሞ ሲሰራ የነበረውን የበደል ሰይፍ አንስቶ በተግባር ሂሳብ የማወራረድ ዓላማውን በዋግኽምራና በሰሜን ወሎ ዞኖች እያሳየን ይገኛል። ወጣቱን በጫት በሲጋራ፣ መሬቱን በምርጥ ዘርና በማዳበሪያ ስም ሱሰኛ ማድረጉ ሳያንስ ምንም የማያውቁ እንስሳትን እየገደለ እንስሳዊ ግብሩን እየፈጸመ ይገኛል። በዚህ የክረምት ወቅት ላዩ ዝናብ ታቹ ዝናብ በሆነበት ማህበረሰቡ ለስደት፣ ለእንግልት፣ ለአስገድዶ መደፈር ብሎም በረሃብ እየተጎዱ ይገኛሉ።
ህወሓት ያው እንደሚታወቀው አሸባሪ ቡድን ነው። ከዛም የበለጠ ያው ከገጠር እስከ ከተማ ያለውን እኛ ማለት እኔ የገጠር ቤተሰብ እንትኖች ነኝ እና እዛ እያደረሰ ያለ በደል እህሉ ራሱ እንዳይበቅል እያደረገ ነው ያለው በዚህ ሰዓት ማለት ነው። እህሉን ራሱ እያደቀቀ ንብረታችን እየተወደመ አሁንም ዘረፋ እየፈጸመ ሰቆጣ እንግዲህ ከመጣን እንግዲህ 2 ሳምንት ሊሆነን ነው። ከሰቆጣ ከመጣን ባሻጥር ነው የመጣ ነው። እኛ የምናውቀው የለም። ያው የአመራር ችግርም እንዳለበት ነው እኔ አሁን እንትን የምለው ማለት ነው። ማለት እኛ ቦታ ይዘን ነበርና ወጣቱም ልዩ ኃይሉም ቦታ ይዞ ነበር። ወጣቱም ምግብ ጭምር ከባህላችን አልፈን አረቂ በቃ ቡና፣ አረቂ፣ ሲጋራ ከባህላችን አልፈን ማለት ነው። እና ይህን ሁሉ እያደረግነው ቆይተን የወጣንበት ምክንያት አናውቅም። ተነድተን እንደከፍት ነው እስከዚህ ድረስ የመጣ ነው። ከዛ ከመጣና ጊዜ ጀምሮ መቶቻችን አሁን ምን እንደሆኑ እናቶቻችን እያለቀሱ እንደሆኑ ንብረታቸው እየተወደመ ጭምር በቃ ማለት ከዚህም በፊት ሰቆጣ ዋግ በአጠቃላይ ለእድገት ምን ያክልም እድገት የለንም። አሁንም ደግሞ ያው እድገት ልማት ሲመጣ ደግሞ አሁን እያፈራረሰ ነው ህወሓትን ማቀው ማለት ነው።
ትላንትና ነው ከሽመድር የመጣሁት። እዛው ፊት ለፊት ላይ እያየሁ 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 በሽብር ወጣቱ እያለቀ ነው። ስለዚህ ረሃብ አለ፣ መፈናቀሉ አለ፣ ስነ ልቦናዊ ተጽዕኖ አለ። ቤተሰቦቻቸው ልጆቻቸውን ራስ እንደው የጤና ጣቢያ የሆስፒታል መድኃኒት ተሰርቋል። የስኳር በሽተኛ እንኳን መታከም አይችልም። ከምሬ ነው የምነግርህ። የHIV በሽተኛ መታከም አይችልም። መድኃኒቱ ተቋርጧል። የቲቢ በሽተኛ መድኃኒቱን ወስደውታል። ገብተዋል። እኔ አሁን እዚህ ጋር የምትጠነቀቁት ነገር አንድ ነገር የምነግራችሁ አገው ሸንጎ የሚባል እኛ አናውቅም። እዚህ ልዩ ኃይሎች ጋር ራሱ እየተጣላን ነው። አገው ሸንጎ የሚባል እኛ አይተንም ሰምተንም አናውቅም። ህወሓት አሁን ውጊያ ሲጀምር ህዳር ላይ የተመሰረተ ፓርቲ ነው። እዚህ ይኖራል ጁንታ። በግልጽ ነው የምነግርህ። አናውቅም እኛ። እኔ አገው ነኝ። ከየት መጥቶ ነው ህወሓት ቅማምት እያለ እያዋጋ ነበራል። ለዛውም እዚህ ደግሞ አገው ሸንጎ ብሎ ነው የሚያዋጋን ያለው። መብራት የለም፣ ሱቅ ተዘግቷል፣ ውሃ የለም። ከምሬ ነው የምነግርህ። በጣም በቃ ምንም ነገር የለም። አሁን ልጆቻችን ተዘግተው ቤተሰቦቻችን፣ ሽማግሌዎቹ ቤተክርስቲያን ጭምር እንዳይሄዱ የቆሎ ተማሪዎች እየታፈኑ ነው ያሉት። የቆሎ ተማሪዎች እኔም ማቀው መድኃኔዓለም፣ ጊዮርጊስ፣ ገብርኤል የሚማሩ የቆሎ ተማሪዎች እየታፈኑ ማረሚያ ቤት ይጎብኝልን። አሁን መንግስት የሚደርስልን ከሆነ ይድረስልን።
ጊዜ ይጠርልን። ከዚህ የምንበላው ነገር የለም። ይህ ህፃናት፣ ሴቶች ከሀገሩ ምድር የመጣን ጠቅላላ ሁላችንም ሴቶች የተራቡ ሬሽን የተባለ አንዲት ብስኩት ሁላችን የብስኩት ልምድ የለንም። ብዙ ጊዜ እንጀራ ነው የምንበላው እና አሁንም ይሄን ስንበላ በሽታ ነው። እኔ አሁን ታምሜ በስንት ግድ ይሄዎችን ጨጎራ በሽታ አለብኝ። ከዚህ በፊት የለብኝም ነበር። ይኸው በግድ አጽፌ እኳ ማለት ነው ከታመምኩኝ 3 ቀኔ ነው። ይሄ ተሰጥቶ ይሄ ስቃይና ግን ሌላው የታመመ አለ ምን የለም ዋስትና የለም። እዚህ እኮ መጥቶ ጊዜያዊ ሕክምና እንድታከሙ ብሎ እኮ ለጤና ጣቢያው ተጽፎ አልተሰጠም።
በሰሜን እዚህ የመጣው በመቀሌ የመጣው ልዩ ኃይል ጓዙን እየጣለው መከላከያ ሲሄድ እውነት ደክሞት ነው እያልን እኛ ስንቀል ነበር ከሀገራችን ቁጭ ብለን። የእሱ ከኛ ደርሶ ጓዛችን ጥለን ሀገራችን ልንሄድበት አማራጫችን ከድሃና ቀውዝዋ የሚባል ቦታ ላይ ነው ቁጭ ብለን ያለነ። ከወርጭ ላይ ታሽ ውሃ ላይ ውሃ አማራጭ አጣነ። መንግስት ይረከበነ።
ህዝባችን እየተጎዳ ነው ያለው። አስገድዶ መድፈር ሴቶች እየተደፈሩ ነው ያሉት። በአይኔ በብረት አይቻለሁ እኔ አስገድዶ ሰብስብ ብለው ቁጭ ብለው ቀን ካሉት ላይ ሂደው ልጅቱን ብቻ በተለይ ወጥተው እኮ ቁላማት ወንዝ ላይ ነው የደፈሯት።
ወቅቱ ክረምት ነው። በዚህ ወቅት በርካታ ከ2500 በላይ አጥቢና ነፍሰ ጡር እናቶች አሉ። ወጣቱ በዚህ ሰዓት እርሻ ማረም፣ ሰብል የተሻለ ምርት እንዲመጣ ማድረግ ነው የነበረበት። በተለይ አበርገሌና ጻግብጂ ላይ totally የእርሻ እንቅስቃሴ አለ ብሎ መውሰድ አይቻልም። ይህ ኃይል በአሁኑ ሰዓት በከፍተኛ ደረጃ መጠለያ የሚባል የለም። አሁን ያው እንደታዘባችሁት በግለሰብ 10 15 እስከ 20 ድረስ በግለሰብ ቤት ነው ያለው። ምንም መጠለያ የሚባል የለም። ስለዚህ አሁን ወጣቶች፣ ህጻናት በጣም በሚያሰጋ በረንዳ ላይ የሚያድሩ አሉ። በተለይ አልባሳት ጋር ተያይዞ ሰው ሳይዘጋጅበት ምንም ባልታሰበ ሁኔታ ልብስ የሚቀይርበት እኮ የለም። ስለዚህ ከፍተኛ የሆነ የመጠለያ ችግር አለ፣ የጤና ችግር አለ፣ የምግብ ጉዳይ በጣም አሳሳቢ ነው ያለው።
የዋግኽምራ ማህበረሰብ በብዙ ጦርነትና ስቃይ ያለፈ መከረኛ የአማራ ሕዝብ ነው። ይህ ሁሉ ይሁንበት እንጂ መዋደዱና እርስ በርስ መፋቀሩ መተባበሩ ግን አብረውት ዘልቀዋል። ያለው ካለው መብላት ይወዳል ይህ ዓለም፣ ድሃን ያለ መሬት ግባ የሚለው የለም የሚለው አባባል በዋግ ሕዝብ ዘንድ አይታወቅም። ያላቸውን አብረው በልተው ያገኙትን በጋራ ለብሰው ይህን የጭንቅ ቀን እናልፋለን እያሉ መጠለያና ምግብ የሌላቸውን ተፈናቃዮች እያገዙ ይገኛሉ። ለተፈናቃዩ 37 ሺና ከዛ በላይ ለሆነው ማህበረሰብ ያለውን የምግብ አቅርቦት እንዲህ ይነገራል።
የሰቆጣ ወጣት ማለት ነው እንደ ሌላው ወጣት እንዳይመስልህ፣ ያለውን ተካፍሎ የሚበላ ወጣት ነው። የእኔ ሰፈር ያደግኩበት የድሃ ሰፈር ነው። አሁንም ያለሁበት አንዷ ጠላ ሽጣ ለሌላት ዶሮ የምታርድ ናት ለበዓል ቀን። ያን ቤተሰብ ነው ጥዬ የመጣሁት።
እስካሁን ባለው ሁኔታ በሶ አለ፣ ስኳር የተወሰነ እንዲሁም ደግሞ ብስኩት ነው እያከፋፈልን ያለን። አልፎ አልፎ አንዳንድ ጊዜ ከስርጭት ጋር ተያይዞ የሚስተዋሉ አንዳንድ minor ችግሮች አሉ። የመረጃ አያያዝ ክፍተቶች አሉ። እነዚህም በብዛት ነው። አሁን በቅርብ ደግሞ ፊኖ ዱቄትና ሌሎች ተያያዥነት ያላቸው ስለመጡ ምንም እንኳን መጠለያ ካምፕ ባይኖርም ለነሱ ቢሆን ምግብ አዘጋጅተን በተደራጀ አግባብ አሁን ለመስጠት እየተዘጋጀን ያለንበት ሁኔታ ነው ያለው። በተለይ ጭላ ላይ የሚያዘጋጁ ሴቶችና ወጣቶች አደራጅተን እንትን ያልንበት ሁኔታ ነው። በዚህ አጋጣሚ ዳህና ወረዳም ቢሆን እውነት ለመነጋገር በእነዚህ ማዕከላት ላይ በተለይ ባለፈው ባሳለፍነው በዓል እንዲፈስኩ የማድረግና በርካታ ስራዎች የተሰሩበት ሁኔታ ነው ያለው ነው።
የሰቆጣ ወጣት የጀግኖች የዋግሹሞች ልጆች ነን፣ የነ ሌተናል ጀነራል ኃይሉ ከበደ ውሉድ ነን፣ የትህነግን አሸባሪ ለማንበርከክ ዝግጁ ነን፣ ጀብድም እየፈጸምን እንገኛለን ይላሉ። እኛ የምንጠብቀው አንዲት ቀጭን ትዕዛዝ ብቻ ይሆናል። ይኸውም መንግስት ሂዱ ግጠሙ የምትለዋን ይሆናል። አሸባሪውም ቡድን የምላስ እንጂ የጦርነት አቅም የለውም ሲሉ ወጣቶች ወኔያቸውን እንዲህ ይናገራሉ።
ሊያሸንፏችሁ ነው አሁን ወጣት የሆንክ ተዘጋጅ ሲባል ያው መሳሪያ ያለው መሳሪያውን፣ መሳሪያ የሌለውም ያው የጦር መሳሪያውን ጠቅላላ በሙሉ ቀርቶ ድንጋዩን ከኪሹ ላይ ይዞ የተሰለፈ የሰቆጣ ወጣት ጀግና የተባለ አገር ነው። አሁንም ከዛ ላይ ስንቆይ 5 ቀን ስንዋጋ ቆይተናል። 14ቱን በአንድ ቦምብ አጥፍተን ከአንድ ሸሎቄ ላይ አጥፍተን ወደ 40 ያው አተላልፈን የሰደድናቸው ናቸው የነሱ ሟች ማለት ነው። ቁስለኛው አይቆጠርም ማአት ነው።
ሊደፈር ነው የልጆቻችን ቤት ከሚደፈር እኔም ራሴ ድንጋይ እየነሳለሁ። በቃ ድንጋይ እየነሳለሁ። ለምን የላቸውማ የታጠፉ ናቸው። እንዴ እኔ እዝጋርን አልፈራሁ እንዲህ እጥፍ እጥፍ አድርጌ ማጥፋቸው ናቸው። ሶስቱ አንዴ እንዲህ እርግጥ እንዲህ የሚረገጡ እኮ ናቸው። ለምንድን ነው የሚፈራው? ለነሱ የሉም እኮ እንዲህ ጭቁን ጭቁን አድርገህ ሶስቱንም አራቱንም እንዲህ ትረግጣቸዋለህ ራስህ። የለም አቅም የላቸውም።
እኛ እንዋጋ እናውቃቸዋለን ነገር እንጂ ውጊያ ጀግና አይደሉም። ማንንም ከተማ አሸንፈው አያውቁም። ስለምነግርህ ነው። ማንንም ከተማ ይዘውም አያውቁም፣ አሸንፈውም አያውቁም። ከደርግ ጊዜ ጀምሮ በተንኮል ነው የሚያሸንፉት።
ወኔ ያለው የተንቀሳቀሰ የተደራጀ አቅም ያለው ወጣት ነው ያለን ሲጀመር ማለት አይደለም። ከ18 ዓመት በላይ ህፃኑ ልጅ በአሁኑ ሰዓት ስትጠይቃቸው ስለ መሳሪያ አፈታት ይፈልጋሉ። መታኮስም ጭምር እንዴት እንደሆነ የሚናገር ህዝብ፣ ጀግና ህዝብ የዋግ ልጅ አለን። ከመጀመሪያው ከሀ እስከ ፐ ድረስ ዋግ የምትባለው መሰረት የዋግ ሹሞች መናገሻ ከየትም ሀገር መጥቶ የሚነግሱት ዋግ ላይ ነበር። ዋግ ስዩም አድማሱ ወሰን ማለት ነው። እዛ ነበር የዋግ ሹሞች መናገሻ የነበረችው እናውቃለን፣ ወይም ደግሞ በታሪክ እናውቃለን። አሁን ግን እየተደረገብን ያለ ይህ ጁንታው ቡድን የተበጣጠሰ ወይም ደግሞ በአራትና በአምስት ሰዎች የተጀመረ አገሪቱን እያፈረሳሰ ነው ያለበት። ስለዚህ እስከዚህ ድረስ የመጡ ናቸው። ስለ ዋግ ወጣቱ በሙሉ አቅም ያለው power ያለው ነው።
የሰለጠነ ወጣት ነው። ትጥቅ ይሰጠን የተቸረ ልዩ ኃይሉም እኛ ብዙም እንትን አንልም። እኛ በቃ በራሳችን ራሱ እንተማመናለን። ማለት የዋግ ልጅ ጀግና ነው። ይህ ሁሉ የሰለጠነ ወጣት ነው ያለው። 500 ምናምን ወጣት እንደሰለጠነ ማለት ነው። ይህ ትጥቅ ይሰጣቸው እኛ ጋር እኔ አሁን ራሴ እችላለሁ ስለ መሳሪያ ምናምን ማለት ነው። ማለት በዝም ብለን በወኔ ነው ሁሉም ነገር ያወቅ ነው። ስለዚህ ሁሉ ወጣት ይሰልጠን፣ እኛ ራሳችን እንመራለን። ማንም አይምራ። በቃ መሳሪያ ይሰጠን፣ ከባድ መሳሪያ አንድ ሁለት ይስጡን። በቃ ራሳችን ይህን አሸባሪ በፖለቲካ ነው እንጂ ሲጀመር እየበላ ያሉ በብርና በፖለቲካ ነው እንጂ እኛን ተዋግቶ አሸንፈን ግልጽ ነን። የዋግ ልጅ ደግሞ ጀግና ነው። ከራሴ ተነስቼ ማለት ምንም አልፈራም። እነዚህ አሁን ጥይት የሚመታቸው አይመስሉም። ሲመሩ ራሱ ከፊት ፊታችን ነው የሚሄዱ።
ብሔረሰብ አስተዳደሩ የተለያዩ ወረዳዎች የተፈናቀሉ ወጣቶች ጊዜያዊ መፍትሄ ቢያንስ መጠለያ፣ ምግብና የመሳሪያ አቅርቦት እንፈልጋለን። አሁን ካለው ጦርነት በላይ የወደፊቱ ረሃብ በእጅጉ ያሰጋናል። አደጋ ላይ እንገኛለን። የክልል የፌዴራልና ዓለም አቀፉ ማህበረሰብ ሊደርስልን ይገባል ይላሉ የተፈናቀለው የዋግ ህብረተሰብ።
ሎጂስቲኩን ለእናንተ አልነገራችሁም። ዛሬውኑ የምታደርሱ ከሆነ ግንኙነት ካላችሁ ነገ ጠዋት ከባህር ዳር ቅርብ ነው ይድረስ። ብስኩትም በሶም ሌላም ጤፍም መምጣት ከቻለ ይምጣልን፣ ለወጣቱ ይብላ።
ከዛ ደግሞ እህቶቻችን ምን እንደሆኑ አናቅም። በቃ መርፌ ምናምን ያው አሸባሪ ነው እናውቃለን። ስራው ተንኮለኛ ነው። ያው በእድሜ ነው እንጂ ከሰይጣን የማይተናነስ ስራ ነው እየሰሩ ያሉ። ስለዚህ እህቶቻችን አሁን እኔ መገንጠያ ናቸው ቤተሰቦቼ ታፍኖ ነው ያሉ፣ በእነሱ ስር ቁጥጥር ነው ያሉ። አሁን ምን እንደሆኑ አላቅም። እኔ ግን እዚህ ያለው ዘመድም አላቅም ሲጀመር፣ እኔ ማለት ዘመድ አለን ግን አላቅም። ስለዚህ አሁን ቶሎ ብሎ መፍትሄ መንግስት ካለ እኛ የታላችሁ ብሎን እንዲያቀን እንፈልጋለን። ስለዚህ መንግስት አሁንም ቶሎ ብሎ የሆነ መፍትሄ ይፍጠርልን።
26 ሰው ገደል ላይ ዝም ብሎ በይም ገደል በታችም ገደል ወርቅ እንኳን አጥንት ተሰቅሎ የማይቀበርበት ቦታ ላይ ተሰቅሎ ነው ያለው። ያን ህዝብ ተመልሶ ወደ ቦታው እንዲገባ እንፈልጋለን። መንግስት ማድረግ ያለበትን ያለውን ኃይል ያስጠጋልን፣ እኛ እንግባ ነው። በቃ በሩን እንክፈት፣ ህዝባችን ይግባ፣ የሞተውም ደግሞ እየለቀምነ እንቅበር። አሁን እኛ የመጨረሻ ውጊያ ይሁንልን ነው።
የፌዴራል መንግስት ይይልን እንደ ዋግ ህብረተሰብ ዋግ ለኢትዮጵያ ትልቅ መስዋዕት ሰጥቷል። ትልቅ መስዋዕት ስለሰጠ እህላችንም የተረገጠ ነው። አዝመራ ወቅት ነው ያለን፣ የአረማ ወቅት ነው። ህፃናቶች የሞቱ ነው በየገደሉ የወደቁት እና እነዚህን እንዴት ህማም ጠቅላላ የተለያየ የመንግስት ንብረቶች የግል ንብረቶች እየወደሙና የተወሰደ ነው። አንድ ጓደኛ ቡቲክ አለው ሰርቶ የትም ሀገር ሸቅሎ መጥቶ ይኸው ባጠገብ አለ ሸቅሎ መጥቶ ተወርሶበታል። ለጊዜ ይጠርልን። ከዚህ የምንበላው ነገር የለም።
የዋግ ኽምራ ብሔረሰብ አስተዳደር እንደ ማህበረሰብ ማለት ነው የ CSO ን data እንተውና ቢያንስ ከ652,400 በላይ ህዝብ ነው ያለው። በ actual ቢቆጠር 800,900 ከዛ በላይ ነው የሚሆነው። ነገር ግን ይህ ማህበረሰብ በከፋ ድህነት ውስጥ የሚኖር ማህበረሰብ ከ151,869 በላይ chronically food insecure ማህበረሰብ ነው። ያ ብቻም ሳይሆን ባለፉት አመታት ድርቅ ስለሚፈራረቅበት በ2013 አመት 142,000 በላይ የ emergency ተጠቃሚ ነው የነበረው። አንደኛና ሁለተኛ ዙር ስርጭት እንደጀመረ ከሀገራዊ ጸጥታ ምክንያት ተቋረጠ። በአሁኑ ሰዓት እውነት ለመነጋገር አመቱን ሙሉ ማለት ይቻላል በጦርነት ቀጠና ውስጥ ያለ ማህበረሰብ መሰረተ ልማት ተዘጋግቷል። እቺ አሁን የምናየት እቺኛው ናት። የንግድ እንቅስቃሴው ቆሟል። አጠቃላይ ማህበረሰቡ ያለ የሌለውን ነው ለመከላከያም አጠቃላይ ለኃይላችን ለጸጥታ ኃይላችን contribute ሲያደርግ የነበር። በአሁኑ ሰዓት የከፋ ችግር ውስጥ ነው ያለው። ለከፍተኛ ለረሃብ አደጋ ውስጥ የተጋለጠ ማህበረሰብ ነው ያለው። ስለዚህ ይህን የመጀመሪያ እያለ የክልሉ መንግስት በሚችለው የፌዴራል መንግስት በሚችለው even ዓለም አቀፍ ለምሳሌ የዓለም ምግብ ፕሮግራም አለ። ስለዚህ መድረስ በማንችለው የራሱ staff ስላለው ከክልሉ መንግስት ጋር በመመካከር ይህን ማህበረሰብ ሊታደግ ይገባል። በእርግጠኝነት የእርሻ እንቅስቃሴ ያቆሙ ወረዳዎችም ስላሉ ማለት ነው። ቀጣይ የከፋ አደጋ ውስጥ ከመድረሳችን በፊት የተፈናቀላለ ሌላም ተያያዥነት ያላቸው አለው። ለዚህ ማህበረሰብ ካሁኑ መታሰብ መቻል አለበት።